ቆዩ። የወር መጨረሻና መጀመሪያ ቀናት ላይ በአዲስ አበባ የነዳጅ ማደያዎች አካባቢ ነዳጅ ለመቅዳት የሚጠባበቁ ተሽከርካሪዎችን ረጃጅም ሰልፎች ማየት የተለመደ ሆኗል። ከሰሞኑም ይህ ወረፋ በበርካታ ነዳጅ ማደያዎች እየተስተዋለ ነው። መንግስት የነዳጅ እጥረቱ ህገወጦች የሚፈጥሩት ነው ሲልም በተደጋጋሚ ይናገራል። ለዚህም በየቦታው ተደብቆ የሚገኙ የነዳጅ ቦቴዎች ተጠቃሽ ይደረጋሉ። በሐምሌ ወር ይተገበራል የተባለለት የነዳጅ ድጎማ ይህንኑ ችግር ያባብሰዋል የሚል ስጋትም በአሽከርካሪዎች ዘንድ ይነሳል። ለመሆኑ በአዲስ አበባ የነዳጅ ግብይቱ በምን መልክ እየሄደ ነው? አሽከርካሪዎችስ በጉዳዩ ላይ ምን እያሉ ነው? ስትል ሪፖርተራችን ብሩክታዊት ተገኝ ቅኝት አድርጋ ተመልሳለች።
በከተማችን አዲስ አበባ በነዳጅ እጥረት ምክንያት ረጃጅም ሰልፎችን መታዘብ ከጀመርን ቀናትን አስቆጥረናል። አንዳንድ ነዳጅ ማደያዎችም ነዳጅ ጨርሰናል በማለት መዘጋትም ጀምረዋል። እነዚህ ደግሞ ረጃጅም የምንመለከታቸው ሰልፎች አሽከርካሪዎች ስራ እንዳይሰሩ እንዳደረጋቸውና ለእንግልት እንደዳረጋቸው ለናሁ ቴሌቪዥን ገልጸዋል።
ከፍተኛ መጉላላት ነው። ከፍተኛ መጉላላት፣ ከፍተኛ መሰቃየት፣ ስቃይ ላይ ነው ያለ ነው። በጣም እየተሰቃየን ነው ያለ ነው። ይሄ ማደያ ላይ ሶስተኛ ሰልፍ መያዛችን ነው። ሶስተኛ አንደኛ ጥቁር አባይ ሳሚት ጠብቀን ተራችን ሊደርስ ስል አልቋል እንባላለን። ሁለተኛ ደግሞ ላምበረት ላይ እስከ ከምሽቱ 5 ሰዓት ድረስ ጠብቀን እስከ ከምሽቱ 5 ሰዓት ድረስ ጠብቀን አልቋል ተባልን። ይሄ ሶስተኛ ጊዜ አድረን ነው።
ያው እኔ እንግዲህ አሁን ሌሊት 7 ሰዓት የወጣው ነኝ። አሁን እንግዲህ 3 ሰዓት almost 3 ሰዓት አካባቢ እየሆነ ነው። እስካሁን አልደረሰኝም። ገና አሁን ከፊቴም ብዙ መኪናዎች እያሉ ነው። እንግዲህ ስንት ሰዓት እንደሚደርሰኝም አላወቅኩኝም ገና። እንግዲህ አሁን ከዚህም በኋላ ወጥቼ ስራ እንዴት እንደሚሰራ ገና የነዳጁ ያለ ስንት ነገር አለ። እዚህ መጨረሻው እንግዲህ እስከዚህ ድረስ እስካሁን አልቀዳውኝም።
ዛሬ አሁን አድሬ ነው ከ6 ሰዓት በኋላ አንቀዳም ብለውኝ ማታ ላይ ማለት ነው ስራ እንደጨረስኩ ከዛ በኋላ ነው የተሰለፍኩት። በጣም የናፍጣ ጉዳይ በጣም አሳሳቢ ሆኗል። አሁን ስራ በጣም ልንሰራ አልቻልንም። አንደኛ የምናሳልፈው በሰልፉ ላይ ነው።
ረጅም ሰልፍ ነው እየተሰለፍን ያለ ነው። ያው እኔ እንግዲህ አሁን ስንት ሰዓት ማለት ነው? አሁን 3 ሰዓት ምናምን ይሆናል። 4 ሰዓት እኔ የተሰለፍኩት ሌሊት 10 ሰዓት ነው መጥቼ የተሰለፍኩት። ነዳጅ የለም። ትናንትም ከትናንት በስቲያም ያው ሁሉም ቀን 3 4 ቀን ሰልፍ ነበረ።
ነዳጅ መጥፋቱ ምክንያት የሚሆነው አንደኛው መንግስት በሐምሌ ወር ላይ የሚያደርገው የነዳጅ ማስተካከያ ሲሆን፣ በሁለተኛ ደረጃ ደግሞ ነዳጅ እየተደበቀ ነው የሚሉ ጭምጭምታዎች እንዳሉ አሽከርካሪዎቹ ለናሁ ቴሌቪዥን ተናግረዋል። መንግስትም ደግሞ መፍትሄን እንዲሰጣቸው አጽንኦት ሰጥቷል። በተለይ ደግሞ በህገወጥ መንገድ ነዳጅ እየደበቁ ለእንግልት እየዳረጉን ያሉ አካላት ስላሉ እነሱ ላይ አፋጣኝ እርምጃ በመውሰድ መፍትሄ ሊሰጠን ይገባልን ብለዋል።
በታክሲ ድጎማ ይሆንለታል ተባለ። ድጎማ ይሆንለታል ሲል አሁን ለምሳሌ በድጎማ የማይተዳደሩ ሲኖ አለ፣ አይሱዙ አለ፣ ምናምን አለ፣ የድርጅት መኪኖች አሉ። እነዛ መኪኖች አሁን black market እንዲሸብቁ ያደርጋሉ። ይገባል፣ ነዳጅ full ያደርጋል፣ ይወጣና ሌላ ቦታ ሳልባትዮን ያወርደዋል። ሳልባትዮ ያለው ነዳጅ ያወጣል፣ ይቆማል። አሁንም መጥቶ ይቆማል፣ ይቀዳል፣ አሁንም ይደብቀዋል አንድ እስከምትሞላ። ግን መንግስት እንደኔ አስተሳሰብ ማድረግ የነበረበት ነገ አንድ ላይ ነዳጁ ይወደዳል። እኛ የምናውቀው በአንድ በአንድ ሲሆን ነው ነዳጅ ዋጋ ጭማሪ የሚኖረው። ግን የዛን ጊዜ ይጨምራልኝ ብሎ ቢሆን ይህ ሁሉ መከራ ማናይም ነበረ።
ግን ይሄ ተጽዕኖ የመጣው ይመስለኛል በመንግስት እንትን ነው ቸልተኝነት። ከቀድሞ ወደ ነዳጅ ሐምሌ ላይ እንደሚጨምር ተናገረ። ከዛን ያሉት ባለሀብቶች ደግሞ እጥፍ ትርፍ ለማግኘት ያው ቀድመው ያዙት ማለት ነው በየቦታው። እሱ ነው ሊሆን ይችላል ብዬ ማስበው እሱ ነው። እንግዲህ መፍትሄው ምናልባት ወይ ነዳጅ በዚሁ ባለበት ቦታ ላይ ይቀጥላል ብሎ መንግስት የሆነ መግለጫ ቢሰጥ ከየቦታው የተደበቁት ነዳጆች ይመጣሉ ብዬ አስባለሁ። እና ደግሞ ወይ ባለው ነዳጅ ራሱ እኛ ባናጣ የሆነ ታሪፍ ትንሽ ተስተካክሎ ባናጣና እያገኘን ቶሎ ቶሎ እየቀዳን ብንሰራ ጥሩ ይሆናል ብዬ አስባለሁ።
ያው የተደበቀ አለም ይባላል፣ ዋጋም ሊጨምር ነው የሚሉት ነገሮች ናቸው። በሱ ምክንያት እየደበቁም የሚያከማቹትን ሊሆን ይችላል ነው እንግዲህ የኛ ግምት። ያ አስቸኳይ እርምጃ እንዲወስድ ነው። ምክንያቱም ነዳጅ ነው የሀገሪቷን ኢኮኖሚ የሚያንቀሳቅሰው።
መንግስት ይሄን አይቶ እርምጃ መውሰድ አለበት። በጣም still ይቀጥላል ነገሩ እኮ ይኸው ማለት ነው። እስከ እንትን ማዞሪያ ነው ያለው ራሱ።
ከባድ ነው በጣም፣ በዚሁ ቀጠለ በጣም ከባድ ነው።